ምርጥ ምርጥ ኢትዮጵያ።
ጤና ይስጥልኝ።
አብሮ ይስጥልን።
ደንበኛ የተኛ ሰው እንዴት አመሸሽ?
እንዴት አመሻችሁ?
እግዚአብሔር ይመስገን።
ዮርዳኖስ እባላለሁ ከጦር ኃይሎች።
እሺ ዮርዳኖስ፣ ምን ነበር ህልምሽ?
ህልሜ ትንሽ ምናልባት ወጣ ያለ ሊሆን ይችላልና ምናልባት ህልም ያየሁበት ሰው ያው እንግዲህ ይቅርታ ጠይቃለሁ በመጀመሪያ።
ኧረ
እሺ።
እና በነገራችን ላይ ዶክተር አብይን በጣም ነው የማደንቃቸው የምወዳቸው።
እሺ።
እና ሁሌም እሳቸውን ለማየት በጣም ነው የምጓጓው፣ እድሉን ባገኘው ምናምን ብዬ ማለት ነው።
በእቅድ የታየ ህልም ነው።
አይ በፊት በሆነ እንደዚሁ የማስበው ነው ሁሌ።
እሺ።
እሺ።
እና የሆነ ሰዓት ላይ በቃ ቤተ መንግስቱ ጫፍ ምናምን ቆሜ ምናምን ይመስለኛል። ግን ጥበቆቹ አያስገቡኝም። ግን እስኪ ልሞክር ብዬ ያው የእድሌ
እሺ።
ለመሞከር እንትን ስል
ውይ
ለመሞከር
ውይ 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 ኧረ ኧረ ዮርዳኖስ መልሰሽ ደውይ።
ቤተ መንግስት በር ላይ ተቋረጠ ህልም።
ቤተ መንግስት በር ላይ ይጀምራለን ህልም እንግዲህ ተቋረጠ።
ተቋረጠ። ምንም ማድረግ አይቻልም።
ተመልሳ እድሉን ብታገኝና ብትገባና ብትጨርስልን ጥሩ ነው። እኛ ከምንቀጥለው ይህንን።
ሄሎ።
በድጋሚ ስላገኛችሁ በጣም ደስ ብሎኛል። ዮርዳኖስ ነኝ።
ዮርዳኖስ ከጦር ኃይሎች።
ጦር ኃይሎች።
አዎ።
ከቤተ መንግስት ቀጥይ።
በር ላይ።
እኔ የሆነ ሳልነግራችሁ ሊቋረጥ መስሎኝ በጣም ነበር የተሰጠት እና ቶሎ ቶሎ ልንገራችሁ።
እሺ።
እና እንዴት ሆነ መሰላችሁ? ያው ጠባቂዎቻቸው መጀመሪያ ለማስገባት ፈቃደኛ አልነበሩ።
እሺ።
እሺ።
ከዛ የሆነ ቦርሳ ነገር ይዤ ይመስለኛል በጀርባ የሚታዘል ቦርሳ እና አይ በቃ መግባት ከፈለግሽ ያሽውን ነገር ማስቀመጥ አለብሽ አሉ።
እሺ።
አይ ችግር የለውም አስቀምጣለሁ ምናምን ብዬ ወደ ውስጥ ሄድኩኝ። በቃ ያው መንገዱን የሚያሳይ ሰው አለ። በቃ መሄድ ትችያለሽ ምናምን ብሎ ፍቃድ ከሰጠኝ በኋላ እኔም ወደ ውስጥ ለመሄድ እየሄድኩ እያለሁኝ በጣም ከባድ ዝናብ ዘነበ።
እሺ።
እሺ።
ልደርስ የተወሰነ መንገድ ነበር የሚቀረኝና በጣም ከባድ ዝናብ ሲዘንብ ያው ቦርሳዬ ጥግ ስላልያዝኩ ዝም ብዬ መንገድ ላይ ነበር ቁጭ ያደረኩት። እኔ ለመግባት በጣም ስለቸኮልኩ ማለት ነው።
እሺ።
ዝናብ ሲዘንብ ተመልሼ አይ ቦርሳዬ ሊወሰድብኝ ነው ቦርሳዬን ይዤ ልምጣ ብዬ ተመልሼ ወደ ውጪ ስሄድ ነቃሁኝ እና በጣም የተናደድኩት በቃ
ቦርሳዬን ብለሽ በመመለስሽ የተናደድሽ?
በጣም የተናደድኩት ግን እንደዚህ ተናድጄ ራሱ አላውቅም።
አስፈትተሻል ግን ፈቱልሽ?
አይ መቼም አትይዥም ምናምን ያሉት ዝም ብለሽ ነው የደከምሽው መቼም አትይዥም ሲሉኝ በቃ እኔም ያው ኧረ ተስፋ አልቆርጥም እኔ አንድ ቀን አያቸዋለሁ።
ተስፋ ቆርጠሽ ተውሽ?
በዚህ ጉዳይ ምንም ምንም ማለት አይቻልም። ህልምሽ ብቻ ይሳካልሽ።
ያጋጥምሽ። አዎ።
ግን እናንተ ምን ይመስላችኋል?
ውይ ህልም ለመፍታት ከባድ ነው። ይኸውልሽ ደግሞ እዚህ ጋር ያለነው ስብስብ ህልም የሚፈታ አይደለም፣ ህልም የሚያይ ራሱ አይደለም። እና
ለማየት እንኳን
አብይን ፍታልኝ ካልሽው ከቴክኖሎጂ አንጻር ነው የሚፈታልሽ። ስለዚህ ይቅርብሽ።
አይ እባክሽ ይፍታልኝና ያው ጉዳይ ልወቅ።
አይ የተውሽው ቦርሳ የ laptop bag ነው የሚልሽ፣ ይቅርብሽ።
አብይ አንተ ፍታልኝ።
ያው መድረኩ ተሰጥቷል።
ዝም ብላ ስታደክምሽ ነው እንዲሁ። ለማንኛውም ህልምሽ እንዲሳካ ከልብ እንመኛለን። ዮርዳኖስ ስላካፈልሽን በጣም እናመሰግናለን።
Thank you በጣም።
ሌላ አድማጭ አለ።
አቤት።
እንዴት አመሸሽ?
እንዴት ነሽ?
ሃይማኖት እባላለሁ ከለቡ።
እሺ።
ሃይማኖት።
ምን ነበር ህልምሽ?
ስልካችሁ አይገኝም። ስልካችሁ አይገኝም።
አዎ ደዋይ በዝቶ ነው እንግዲህ ይቅርታ እንጠይቃለን።
ደዋይ በዝቶ ነው እንግዲህ ምን እናደርጋለን። ህልምሽን ልታጋሪ ነው የደወልሽው?
አዎ ለቀርበ ነው።
እሺ።
እሺ።
እንትን ልጅነት ላይም ገብቼ ነበረ፣ ግን ስልካችሁ እንትን አይልም። እኔ እንኳ ብዙም አያሳልመኝም፣ ግን በእኔ ላይ ብዙ ሰዎች እናቴ ሲያሳልማት በጣም ወዲያው ይዛል።
ምን አልሽ?
በእኔ ላይ እናቴ ሲያሳልማት ወዲያው ነው የሚይዘው እና እኔ ብዙ አያሳልመኝም። አንድ ጊዜ አሁን ትምህርት ተዘጋና ወደ ገጠር ሄጄ
ይቆራረጣል፣ አይሰማም።
አይሰማም?
አዎ፣ እስቲ ድምጽሽን አፍሽን ወደ መነጋገሪያ አድርጊ እስቲ። ሄሎ።
አቤት፣ አይሰማም?
አሁን ይሰማል በጥራት።
ከዛ ወደ ገጠር ላይ ሄጄ
እሺ።
ክረምት ማለት ነው።
እሺ።
ከዛ ጠዋት ላይ እናቴ የሆነ ሃይማኖት ነው የምትለኝና ሃይማኖት እንደዚህ እንደዚህ አሳለመኝ ምናምን ነገር የሆኑ ልጆች አንቺን ሲወስዱሽ ምናምን አየሁ አለችኝ።
እሺ።
ከዛ ምንድን ነው ብለን የምደነገጥና የሆነ ሰዎችን እናውቃቸዋለን። በክረምት በክረምት በቃ እከሌ ተጠለፈች እከሌ ተጠለፈች ነው በቃ። በዛን ሰሞን ክረምት ላይ ጠለፋ ብቻ ነው ሰው ከትምህርት ሲሄድ ማለት ነው። ከዛ እንደዛ አለችኝ። ከዛ በቃ ተጠንቀቂ ምናምን ነገር አለችኝ። ለካ ልጁ አስቦ ይኖረዋል፣ እኔን አላውቅም። ወዲያው ባለችኝ ሰሞን ጠለፈኝ። ጠለፈኝ ወዲያው ባለችኝ ሰሞን ማለት ነው።
በዚህ ዘመን
አየህ ስላለችኝ ወዲያው ጠለፈኝ። 10ኛ ክፍል ነበርኩ።
እሺ።
ከዛ በኋላ እሱ ይዞኝ ወደ አዲስ አበባ ነው የመጣውና አዲስ አበባ 8 ቀን ምናምን አሰንብቶኝ ከዛ ቤተሰቦቼን በጣም ሽማግሌ ሲያስጨንቃቸው እሺ አሉ። ከዛ እኔ አልፈልግም ነበርና እነሱን ካስማማው በኋላ ልጁንም በቃ በቄስ ነው ምናምን እንዳታሳስሪ ምናምን እያለ በጣም ሲለምነኝ እሺ ብዬ እሱንም ሳላሳስር እኔ ትንሽ ተቀምጬ ጠፋሁኝና አሁን አዲስ አበባ ነው የምኖረው። በቃ በጣም አሪፍ እኖራለሁ እና እናቴ ታሳለማት ምንም ሆነ ምን ተነገረችኝ ወደ ይዘ
አይ የአንዳንድ ሰው ህልም እንግዲህ ቀጥታ ነው የሚደርሰው።
እናቶች ናቸው። ዛሬ ደግሞ ቀጥታ የሚደርሱ ህልሞችን ነው እየሰማን ያለነው። በጣም እናመሰግናለን። ለማንኛውም ሃይማኖት አየር ላይ ገብተሻል።
ሄሎ፣
ማንም በል
አሁን አየር ላይ ነሽ።
ቁጭ ብዬ ነው የማድረው። በቃ ቁጭ ብዬ ተኝቼ ስተኛ የሚታየኝ ከተማ ነው። እንቅልፍም ሲወስደኝ የሚታየኝ ከተማ ነው።
ማንም በል ስምሽን። ሄሎ።
ሄደች በል።
በህልሟም የሚታያት ከተማ ነው፣ ስትነሳም የሚታያት ከተማ ነው።
አዎ ጀምረው ነበረና አየር ላይ መግባቷን ሳታውቅ እንግዲህ ታሪኳን ጀምረው ነበር።
ሄሎ።
አቤት።
ማንም በል።
ጥሩ ማዕድ።
ጥሩ ማዕድ
ከየት ነው?
ጥሩ ማዕድ ከአዲስ አበባ። አሁን አዲስ አበባ ነኝ።
እሺ። እሺ። ምን ነበር የምታካፊን?
የልጅነት ህልሜ ማለት ከጥሩ ቤተሰብ ተፈጥሬም ስትማርም ቶሎ ነው የምትዳረው።
እሺ።
መማር አልቻልኩም። ሳገባም ወጣው በህፃንነቴ ስለሆነ ግን ከተማ ገብቼ ልብስ ጫማም በቃ መልበስ ከተማ ለገበያ ተልኬ ሲሄድ እንኳን ማይሎ የሚለብሰውን የሚያጌጠው ነው።
እሺ።
አፍቴ መንግስት ውስጥ ገባው። የመንግስት ዳን አሁን ድማድ የሚባል መንግስት እንትን ነበረ ድርጅት ፈልገው ወሰዱኝ ገጠር። ፈልገው እንደገና ወደ ገጠር ወሰዱኝ ቤተሰቦቼ። በአያት እጅ ነው ያደኩት ብያለሁ።
እሺ።
በጣም ነውር ነው በእኛ ሀገር ከአንድ ቤተሰብ ወጥተህ የትም መሄድ አትችልም። እና በህልሜ ተኝቼ የማየው ጫማ ልብስ ነበር ህልሜ። በቃ ሁሌ የማየው ልብስ፣ ሁሌ የማየው ጫማ። በ12 አመቴ አዲስ አበባ ጠፍቼ መጣሁ። ትምህርቴን ጨረስኩ። ሄለኔ ውበት ማሰልጠኛና ሳሎን የወንድሜ ነው። በዛ ውስጥ ነው የምሰራው አሁን።
ህልምሽን አሳክተሻል?
አዎ።
አይ ጥሩ ነው።
እየሰማኋችሁ ነበር።
አይ ጥሩ።
በጣም እናመሰግናለን። ጥሩ
ያው ማሰልጠኛችን በኮቪድ ምክንያት ትንሽ ተዘግቷል። ያው እንግዲህ እስኪከፈት።
ያው እንግዲህ ሄሎ ወጣች መሰለኝ።
ተቋረጠች። እንግዲህ ጥሩ ማዕድ ከአዲስ አበባ።
አዎ ህልሜን አሳክቻለሁ እያለች ነው።
አዎ በልጅነቷ ጀምሮ የምታየውን ነግራናለች።
አዎ አንተ ከልጅነት ጀምሮ ያየኸው ነገር የለም አሁን ላይ?
ወይ ከልጅነት
ሳስበው ሳስበው በልጅነት ጀምሮ ሮቦት፣ ላፕቶፕ እያየክ ይኸው አሁን የቴክኖሎጂ ተንታኝ ሆነ የቀረ ይመስለኛል።
አይ እስቲ ሄሎ አድማጭ አለ አየር ላይ።
ሄሎ።
ሄሎ፣
እንዴት አመሸሽ?
እግዚአብሔር ይመስገን።
ማንም በል።
መልሼ ደወልኩላችሁ። ርብቃ ነኝ።
እሺ ርብቃ።
እሺ ርብቃ።
እሺ ስለ ህልም እያነሳችሁ ነው መሰለኝ።
አዎ።
አዎ።
እና እኔ ብዙ ጊዜ ህልም አላይም በነገራችን ላይ።
እሺ።
እሺ።
ግን ህልም ካየው ትክክለኛ የሆነ ነገር አለ የሚያሰራ ነገር።
እሺ።
እሺ።
እና እንደዛ ነው። አንድ ጊዜ መቼም በህይወት የማልረሳው ህልም አይቼ ነበረ። አንድ የፍቅር ጓደኛ ነበረኝ።
እሺ።
እሺ።
እና ከኔ በፊት ሌላ ጓደኛ ነበረችው። ከእሷ ጋር ከተለያየ በኋላ ነው ከኔ ጋር የነበረው። ረጅም ጊዜ አብረን አሳልፈን የሆነ ጊዜ ላይ ዘጋኝ ታውቃለህ።
እሺ።
እና 15 ቀን ምናምን ዘግቶኝ ምንም ምክንያቱን አላውቅም። በ15ኛው ቀን ህልም አየሁ ማታ እና ከልጅቱ ጋር ተመልሶ ምናምን ያየሁት ህልም ማለት ነው።
እሺ።
እና በማግስቱ በጠዋት ተነስቼ የእሱ ጓደኛ አለ እኔን በጣም ምግባባው ልጅ ደወልኩለት እና አጋጣሚ ህልም አይቼ ምናምን አላልኩም፣ የሚገርመው ነገር ወሬ ሰምቼ ነበርና እንደዚህ እንደዚህ አይነት ነገር ካለ ንገረኝ ምናምን ስለው እንዴ ማነው የነገረሽ ምናምን።
አሃ እውነት ሆነ?
እውነት ነው
በለው
እስቲ።
እና በጣም ብዙ ጊዜ ማለት እንደዚህ ደጋግሜ አላይም፣ ግን ካየው በቃ ትክክለኛ የሆነ ነገር ስለማይ ህልም ማየት እንደምፈራ ነው የምነግራችሁ።
አዎ እንደዚህ እውነት የምርም ሲሆን ያስደነግጣል።
በጣም ያስደነግጣል።
እና ጓደኞቼ ሁሉ አሁን ህልም አየሁ ምናምን ካልኳቸው አይ አትንገሪኝ።
ለእኛ ግን ካየሽ ደውለሽ ንገሪን በሚቀጥለው።
አዎ
እኛ አንፈራም፣ አይዞሽ። እውነታን መጋፈጥ ነው።
እና እንደዚህ አይነት ሁኔታዎች አሉ አንዳንድ ጊዜ። አንዳንድ ጊዜ ደግሞ ያው ዝም ብሎ ማለት ዝም ብሎ በቃ እንደ ቅዠትም የሚታዩ ነገሮች አሉ። ግን እኔ ብዙ ጊዜ እንደዚህ አይነት ነገር አያጋጥመኝም።
ርብቃ እናመሰግናለን ስለደወልሽልን፣ መልሰሽ ስለደወልሽ እናመሰግናለን። ህልምሽንም ስላጋራሽን እናመሰግናለን።
እሺ ሰላም ደሩ።
አሜን። ደህና ደሪ። ህልሞች ከባድ ናቸው።
ህልሞች እንግዲህ አሁንም ሌላ አድማጭ አለ። ሄሎ
ሄሎ።
ድምጽ በጣም ርቋል።
አሁን ሳይሰማ
አሁን ይሰማል። ሩቅ ነው ግን እንደምንም ብለህ ማስጠጋት ከቻልክ።
እሺ አስጠግቻለሁ።
አዎ
እሺ አሁን ይሰማል።
ማንም በል።
ዳንኤል እባላለሁ ከአለም ገና።
እሺ ምን ነበር ህልምህ?
ዳንኤል ከአለም ገና።
እና ህልሜ በፍቅረኛ የተነሳ ነው። በፍቅረኛ የተነሳ ህልም ነው ማለት ነው።
እሺ
ዛሬ አፍቃሪዎች ናቸው።
እና በአጋጣሚ ከእናቴ ቤት ሄጄ ከእሷ ጋር ደግሞ ቤተክርስቲያን አብረን ውለን ከፍቅረኛዬ ጋር ማለት ነው።
እሺ
አብረን ነበር ያው ውለን ነበር። ከዛ ማዘር ቤት ይላል ብዬ ማዘር ቤት ገባሁ። ከዛ ተኝቼ በቃ በህልሜ እሷ ጋር እንደዚህ ተጣልተን እና በጣም አለቅሳለሁ፣ በጣም አለቅሳለሁ። በጣም እያለቀስኩ ከእሷ ጋር ተጣልቼ በቃ እኔ እኮ ትቼ እሄዳለሁ አንተን በቃ ትቼ እሄዳለሁ ብላ እሷ ወንዝ ትልቅ ወንዝ አለ እና ወንዙን አቋርጣ ትሄድብኛለች።
እሺ
ሲይዛት በቃ ለዕለት ልዩ ያዘኝም አልቻለችም። አቋርጣ አቋርጣ እየሄደች በጣም እኔ እያለቀስኩ ከዛ ለካ እኔ በጮሄ እያለቀስኩኝ ነው ደግሞ ቤት በጥብጫለሁ።
አሃ
እዛ እናቴ ምንድን ነው ብላ ደንግጣ ሰይጣን ነው ምናምን ብላ መጥታ እንትን ስትለኝ ምን ሆነህ ነው ምናምን ስትለኝ እንደዚህ በቃ እንደዚህ እንደዚህ ብዬ ነገርኳት። ስነግራት እሷ ትልቅ ከተማ ልትወጣ ነው ለቅሶ ጥላ ደግሞ ፍቅራችሁ ይጨምራል ምናምን ብላ አረጋገችኝ። ግን እንዳለችኝ በቃ እንደዚህ ስትወጣ እሷም ተለይተን ወደ አሁን አረብ ሀገር ነች ያለችው።
አሃ ስለዚህ ፍቹ ልክ ሆነ ማለት ነው።
ፍቹ ትክክል ሆነልኝ ይሻላል።
አይ አንተ ህልም ስታይ በጣም አደገኛ ነህ ማለት ነው።
እና በቃ እኔ መጀመሪያ ላይ ደግሞ የልጅነት
ይሄ ልጅነት ነገር አለቀቀ ነው። እንዲሁ በጣም
ያጋራችሁ ፈልጌ ነበረ። በቃ ሰዓቱ
ሳምንት እንግዲህ ወይ ሌላ ጊዜ እናነሳለን፣ ማንሳታችን አይቀርም። በጣም እናመሰግናለን ዳንኤል።
ዳንኤል።
በጣም አመሰግናለሁ።
ሰላም እደር።
ስልካችሁን ግን በስንት ስቃይ ነው ያገኘሁት። ስልካችሁን በጣም በስንት ስቃይ ነው ያገኘሁት።
ያው እንግዲህ የልጅነት ትዝታ በጣም ከባድ ነው እንደምታውቀው። ከዛ ደግሞ ደዋይ አለና እየተያዘ ነው የሚሆነው።
እናመሰግናለን ሁላችሁንም ጠብቃችሁ ስለምትደውሉ ስለምታደምጡንም ምርጥ ምርጥ ኢትዮጵያ ጋር ሁልጊዜ አብራችሁ ነው
ስለሆናችሁ ከልብ እናመሰግናለን። ተሳክቶላቸው አየር ላይ የወጡትንም ደውለው ለተያዘባቸው ሁሉንም እናመሰግናለን።
ሌላ አድማጭ አለ አሁንም።
እሺ ሄሎ
ሄሎ፣
እንዴት አመሸሽ?
እግዚአብሔር ይመስገን። ደግሜ ነው የገባሁት መሰል።
እንዴት ነው አንቺ ደግማ ግመሽ የምትገቢው?
እድል ነው።
እድል። ማንም በል።
ማንም በል።
ማያ ነኝ።
ኮሎምፒያ።
አዎ።
እሺ።
እኔ ያየሁት ህልም ማለት ነው። በህልም ካርድ ልካችሁልኝ ቴሌ ሲቆርጥብኝ ያየሁት።
7147 ላይ text ልከሻል?
ጥያቄ ጠይቃችሁ?
እንግዲህ እስቲ
መቼ ነው ያየሽው ግን ይሄንን ህልም?
መቼ ነው ያየሽው ይሄንን ህልም?
ምን አልሽ?
መቼ ነው ያየሽው ይሄንን ህልም?
መቼ ነው ያየሽው? ባለፈው ሳምንት ነበረ ያየሁትና ግን ያው እድሉ ስላላገኘሁኝ ዛሬ አገኘሁኝ ነገርኳችሁ። አጋጣሚ በቃ ዛሬ ሳገኝ ነገርኳችሁ።
በጣም እናመሰግናለን።
ይሄንን ህልም ግን እኔ እንድፈታ ይፈቀድልኝ።
እሺ።
ጥያቄ ተጠይቀሽ ተሳትፈሽ የተናገርነው ቁጥር ውስጥ ገብተሽ ከሆነ በእርግጠኛነት እኛም እንልካለን። ቴሌ ደግሞ አይቆርጥም አይደል? ስለዚህ ያው ቅዠት ነው ብዬ ፈትቻለሁ ማለት ነው በገዛ ስልጣን።
እንዳትሽ ያርገው።
አረ ያረጓል እንዳታስቢ።
እሺ thank you።
እናመሰግናለን ማያ። ሌላ አድማጭ አለ መስመር ላይ።
ሄሎ
ሄሎ፣
እንዴት አመሸ?
ሰላም አመሻችሁ።
እግዚአብሔር ይመስገን።
እሺ፣ ሄኖክ እባላለሁ ከሜክሲኮ ነኝ።
እሺ፣ ድጋሚ ደወልክ?
አዎ፣ ቅድም በዛሬው
በልጅነት ዙሪያ አውርተን ነበረ ሄኖክ።
እሺ
ዛሬ በጣም ድጋሚ በጣም እድል እየተገኘ ነው።
አዎ፣ እኔም ተስፋ ቆርጬ ነበር፣ ግን እንደ አጋጣሚ አገኛቸው መጨረሻ ላይ።
እሺ።
እና ህልሜ ስለ ህልም ባነሳችሁበት ጊዜ ስለ እንትን እንደገና ቅድም elementary ላይ ያለው ማለት ነው።
እሺ።
ገና ፋን ላይ በጣም እንትን ያነበብኩ ስተኛ ወደ ጠዋት ምናምን እንትን ሲል እንትና ያለው ስንት እንዳገኘው ከያው ከ15 በህልም ነበር።
እሺ።
እና ጠዋት ተነስቼ በቃ ለቤተሰብ እኔ ዛሬ እንዲህ እንዲህ ዛሬ ፈተና ከ20 ይሄ ነው አገኘሁ ብለህ እንደዛ ተናግሬ ሄድኩኝ። ከዛ ትምህርት ቤት ሄድኩኝ፣ ተፈተንኩኝ፣ ሳረሜ ተመለሴ። ያ ሆነ እንደገና ካደኩኝ በኋላ ወደ ላይ ወደ 9ኛ 10ኛ ክፍል አካባቢ ይመስለኛል። እዛኔ ደግሞ በህልሜ አንድ ላም ነበረችና ይሄ የምትመስል ጥጃ ነው የምትወልደው ምናምን ብዬ ነገርኳቸው በህልሜ ማለት ነው ሳትወልድ በፊት።
እሺ።
ግን መጨረሻ ላይ እንዳልኩም እንደዛ ሆነ። እንደገና ራሱ አሁን ቅርብ ጊዜ ወዲህ ባለፈው ወደ ሐሙስ አካባቢ ወደ ሐሙስ እዚህ ልደታ ነው የምሰራ ምርታማነት ላይ እንደ ስድስት ልጆች አካባቢ ሆነን ቆመን ነበርና እኛ ሰው አላስተዳድር መጥቶ እናንተ ማን ናቸው የማን ልጆች ናቸው ስል አይ እሷ ስድስታችን የአንድ አባት ልጆች ነን ስንለው እንደገና አይ ተፈታተነው ጥሩ አይደለም፣ ኮቪድ-19 ጥሩ አይደለም፣ ተፈታተነው ጥሩ ምናምን ብሎ አበታተነን። ጠዋት እንደገና ቢሮ ስራ ሄድኩኝ። እንደሄድኩኝ ከዛ የሆነ እንትን የምን ክፍያ ነበርን ፋይናንስ ጋር እዛ ጋር ተቀያይተን ትልክን ነበር መጥቶ ታይ ጸጥታችን ጠብቁ ምናምን ብሎ መከረና ይሄ ነው እንዳገራችሁ ብዬ ነው።
እናመሰግናለን በጣም ሄኖክ።
እሺ አመሰግናለሁ። እሺ
ረዘም ያለ ህልም
ረዘም ያለ ህልም ረዘም ያለ ህልም።
የአንድ ቀን ይሁን የብዙ ቀን አላወቅንም እንግዲህ።
አይ ያው እንግዲህ አድማጮች ሄኖክን ስላጋራን ግን ከልብ እናመሰግናለን።
እናመሰግናለን አዎ ሰዓታችን እየሄደ ነው።
አዎ እንግዲህ አድማጮችም እየደወሉ ነው። አብርሽ እያስገባልን ነው። አድማጭ አለውን መስመር ላይ።
እሺ ሄሎ
ሄሎ፣ እንደምን አመሻችሁ?
እንዴት እግዚአብሔር ይመስገን።
ሃይማኖት ነኝ ከቡራዩ። ህልሜን ለማየት ነበረ።
እሺ።
እና እኔ ብዙ ጊዜ የማየው ህልም ማለት ነው ቶሎ ቶሎ አላይም፣ ግን በጣም እየቆየሁ ነው የማየው።
እሺ እሺ።
የወደፊት የሚሆነውን ህይወት ላይ የሚሆነውን ነገር direct ነው የማየው እና ቆይቼ ህልሙን ለመፍታት አልጨናነቅም እና ቆይቼ ግን በኑሮ ላይ ምናምን በቃ ያን ነገር ተከስቶ ስራ በጣም ነው የምገረመው።
እሺ
ማለት ፈቺም ለሰው ምንም ሳልናገር ፍቺውን ራሴ በህይወቴ ላይ በቃ የማየው ነገር በቃ በጣም ያስደስተኛል። ያንን ለመዝገብ ነበር።
አይተሽ የተሳካልሽ አለ ብዙ ጊዜ?
አዎ ብዙ ጊዜ በህይወት ላይ በቃ እንዲህ በኑሮ ላይ ያለ ያው ባለትዳር ነኝ፣ የልጆች እናት ነኝ።
እና ያለው በልጆቼም ዙሪያ በኑሮም ላይ በምንም በሀገርም ሊሆን ይችላል እና ቀድሞ የሚሆነውን ነገር የሚገርምሽ ቀድሜ ነው የማየው።
ከልጅነቶ ጀምሮ ነው ቀድሞ ማየት የጀመሩት? ከልጅነቶ ጀምሮ ነው ቀድሞ ማየት የጀመሩት ወይስ ከወለዱ በኋላ?
እኔ ህልም ብዙ ጊዜ በፊት ልጅ እያለሁ አላይም። አሁን ትዳር ከያዝኩ በኋላ ነው ህልም ማየት የጀመርኩት።
እስቲ አንድ የልጆች እናት ህልም አንዱን የሚያስታውሱትን ያጋሩን። ደስ የሚል ቢሆን እንመርጣለን።
አዎ ማለት እውን ያየሁት ብዙ ይቀለኛል ህልሙ ማለት ነው። ህልም ነው ግን ልጆቼ በቃ አድገው ምናምን ገና ህፃን እያለ መጀመሪያ ልጄ ነው ያየሁት። ትምህርት ቤት ገብቶ ሳመላልሰው ምናምን ሳደርሳ ልጄ ደረሰልኝ ለትምህርት በቃ ምናምን እያልኩኝ ስደሰት ሲነጋ አስታውሳለሁ። እና
ያው በጊዜ ሂደት የሚሳካ ይሆናል ማለት ነው።
ምንም ቢያለ ምንም ሰጪ በቃ ህልሙ ቆይቶ ከረጅም ጊዜ በኋላ ትምህርት በውን ሲፈታ በቃ ትክክለኛውን ነው የማየው።
ይሄ ደስ ይላል።
እና በጣም እደነቃለሁ ለራሴ ማለት ነው።
በጣም እናመሰግናለን ደውለው ስላካፈሉ።
ሃይማኖት
እንግዲህ አድማጮች የህልም ዓለም ሰዓት ላይ እየደወሉ እያጋሩ ነው ህልሞቻቸውን።
አዎ
ፕሮግራማችን እንግዲህ
ከምሽቱ 2 ሰዓት
ከምሽቱ 2 ሰዓት ጀምሮ አሁን ለስድስት ሃያ ጉዳይ ሆነ። አሁንም አድማጭ አለ መስመር ላይ።
ሄሎ፣
ይስጥልን።
አብሮ ይስጥልን።
እንዴት አመሻችሁ?
እግዚአብሔር ይመስገን። ማንም በል።
በየነ ይባላል ከደብረ ዘይት።
እሺ በየነ፣ ህልምህን ልታጋራን ነው?
እኔ ህልሜ አሁን በቅርብ ያየሁት ማለት እንደዚህ ውድድር ነገር ነው፣ እንደ ሩጫ ነገር ነው።
እሺ።
እና በጣም እንሮጣለን። ላይነን ገመድ የሚባል ነገር አለ አይደል? ወንበር ፌሮ ወንበር ላይ የሚጠለፈው በሱ ግን ያው ስቦ እንደማስቀረት ይሉኛል።
እሺ።
እና ያንን እነሱ ቢስቡኝም እኔ ደግሞ እነሱን ሁላ ጎትቼ ምናምን በቃ ውድድሩን አሸንፌ ምናምን ነው ያየሁት።
አንበሳ እንደዚህ
ሲፈታስ ከዛ በህይወትስ ምን አጋጠመ? አልፈ ስትሄድ አየክ?
እስካሁን ምንም ያጋጠመኝ ነገር የለም።
ስታስፈታስ?
እሱም ለማንም አልነገርኩም። ማለት መስሪያ ቤት የሆነ ነገር አለ፣ አሁን ውድድር የሚባል ነገር አለ እና እሱ ሊሆን ይችላል እንደ ሁላ ብዬ ከራሴ ጋር
ግን እንደምታሸንፍ እርግጠኛ ሆነህ ካለ
እሱን እንግዲህ ያው ባለውበት ሁኔታ ላይ ለራሴ እርግጠኛ
ያሳካል፣ እንደ ህልምህ ያድርግልህ።
አሜን። እንደገና ደግሞ ያው ማለት ነገሮች ይቆያሉ እንጂ የህፃንነት ህልም አብዛኞቹ አንድ የሚያደርገን ነገር አለ።
እሺ።
ያስባለሁ። እስቲ ማለት ወንዱን ልጠይቅ፣ ሴቷን እንኳን እስቲ
ልውጣ እኔ ከስቱዲዮ ልውጣ። እሺ
እሺ እጠየቃለሁ።
ስለዚህ በህልማችን ህፃን ሆነን እንዴት ነው አውላላ ሜዳ ላይ ወይም ደግሞ እኛ ቦታ ላይ ሽንታችንን ስንሸና ስንነሳ ረጥበን የምናገኘውን ነገር አለ አይደል?
አዎ፣ ይሄ የብዙ አድማጮችም ህልም ይመስለኛል።
አዎ፣ እቺ የሆነን በቃ እንደዛ አይነት ነገር
ከዛ ትገረፋለህ።
አዎ፣
ነው አንተ አልተገረፍክም?
በሌላ በኩል ደግሞ ማለት እንደዚህ በህልም ሳይሆን በእንቅልፍ ልብ የምትራመደው ነገር አለ አይደለ? ያ ነገር ደግሞ እኔ በተደጋጋሚ ይከሰትብኝ ነበረ እና ከቤተሰብ ጋር ሆኜ ወርላ
ተነስተህ ትራመድ ነበረ?
ተነስቼ በእንቅልፍ ልቤ
ያው
እንዴ በሩ ላይ ከፍቼ ልወጣ ስል father ስንት ያስመልሶኛል። እንደገና ሲቀጥል በጊዜ ነው የተኛሁት። 1 ሰዓት አካባቢ ነው ጩጬ ሆኜ አስታውሳለሁ። Mother እና sister ጸጉራቸውን እየተሰራሩ ነው ቲቪ እያዩ።
እሺ።
ብድግ ብዬ ምንም አላልኩም። ቲቪ ላይ ሽንት የለሽ
ቲቪ ላይ ነው?
አዎ ቲቪ ላይ ሽንት የለሽ ተንጫጭተው ነው ሁላ በቃ ይሄን ነገር ስለሚያውቁት እና ያ ነገር አሁን እግዚአብሔር ይመስገን ትቶኛል። ከዛ ወጥቼ ከቤተሰብ ጋር ራሱ ወጥቼ በተደጋጋሚ ማለት እንደዚህ ነገር ይከሰትብኛል ብዬ ቤተሰቦቼም ለጓደኛዬ ነግረው አንድ ላይ ሁላ ለ5 ዓመት ሆኛ አንድ ላይ ኖረናል እና አሁን እግዚአብሔር ይመስገን ሰላም ነኝ።
በየነ ስላካፈልከን ህልም ከልብ እናመሰግናለን። እኔን አግልለህ ለአብይ ብቻ ስላካፈልከን
እኔ ከልብ አመሰግናለሁ። እሷም ክፉ አይደለችም፣ አይዞህ ታመሰግናለች።
እናመሰግናለን። ሰላም እደር።
በርቱልን። እሺ።
እሺ፣ thank you።
አድማጭ አለ መስመር ላይ አሁን።
እሺ፣ hello።
Okay፣ ወጣ።
አዎ። እንግዲህ አሁን ደግሞ እያደር እስቲ የወንዶች ህልም የሴቶች ህልም እያለ ደግሞ ሊመጣልን ነው። ወቸ ጉድ!
ታዲያ አንቺ ዳሪያሽ አንተ ዳሪያሽ፣ እኛ እኮ እሱ እንደሚደውል ብናቅ ሙሌ እናስገባው ነበር።
ሙሌ ዛሬ ተኝቷል።
ሙሌ ተኝቷል።
አዎ፣ እሱ ራሱ እያለመ ነው። እንግዲህ ወደ ለ6 ሰዓት 5 ጉዳይ ምናምን አካባቢ እናስገባውና እሱን ህልም ደግሞ ሰምተን እንወጣለን።
አድማጭ አለ መስመር ላይ። Hello።
Hello።
ሰላም።
እንዴት አመሸ?
ሰላም ነው።
ድምጽህ በጣም ርቋል።
አይሰማም አሁን?
ትንሽ ለማስጠጋት ሞክር እስቲ።
እሺ፣ አሁን አይሰማም?
እሺ።
እሺ፣ አሁን ይሰማል።
እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን።
ህልም ነበር አጋጣሚ።
ማንም በል።
አብራር እባላለሁ።
ማን እባላለሁ?
Hello።
Hello፣ አይሰማም?
እሺ።
ማንም በል አልክ። ድምፁ በጣም ይቆራረጣል።
ያው እንግዲህ ሌላ አድማጭ ደግሞ እስኪገባ እስቲ እየገባ ነው።
አዎ። እሺ።
እሺ።
በርካታ ጉዳዮችን እንግዲህ በዛሬው የምርጥ ምርጥ ኢትዮጵያ ፕሮግራማችን አንስተናል። ከምሽቱ 2 ሰዓት ጀምሮ በሳምንት ውስጥ የተለያዩ መነጋገሪያ የነበሩ ርዕሰ ጉዳዮችን አንስተናል። ከሀገራችን፣ ከውጪ፣ ከኮሮና ጉዳይ አንስተናል። ከግድባችን ጉዳይ ጀምሮ አንስተናል። ከውጭ ደግሞ ሌሎች በርካታ አነጋጋሪ የነበሩ፣ አስገራሚ፣ አስቂኝ የነበሩ መረጃዎችንም አንስተናል። የቴክኖሎጂ ጉዳይ
በየ30 ደቂቃውም የሆነ ነገር እናስጠነቅቃለን ብለን ደግሞ የልጅነት ትዝታ ያዘንና የረሳነው ማስጠንቀቂያ ነበር።
ትዝታ ያዘንና ጭቃ ስናቦካ ምናምን ተው ነው አይደል?
እኛ ራሳችን ልጅ ሆነን።
አዎ። እንግዲህ ነገ የፀሐይ ግርዶሽ።
አዎ፣ ባለፈው ሳምንት ዶክተር መጋቢ ሐዲስ ሮዳስ አየር ላይ ገብተው እንደነገሩን የፀሐይ ግርዶሽን በቀጥታ ማየት አይን ላይ ጉዳት ያስከትላልና ነገም አድማጮች ጥንቃቄ የለን እንላለን።
አዎ።
ምርጥ ምርጥ ኢትዮጵያ።